አለ። አላህ ሙስሊም ሁን ብሎ ነው ያዘዘው። ኢብራሂም ዓለይሂ ሰላም ምን አለ? ووصى بها إبراهيم بنيه ويعقوب يا بني إن الله اصطفى لكم الدين فلا تموتن إلا وأنتم مسلمون። አላህ ስብሐነሁ ወተዓላ ኢብራሂምን ምን አለ? إذ قال له ربه أسلم፣ ኢብራሂም ሆይ ሙስሊም ሁን ባለው ጊዜ قال أسلمت لرب العالمين፣ እነሆ ለአንተ ለዓለማቱ ጌታ ሙስሊም ሁኛለሁኝ አለ። ታዲያ ኢብራሂም በራሱ ተቆጠበ እንደዚህ ብሎ? لا፣ ልጆቹን የልጅ ልጆቹን ተናዘዘ እስልምና። ووصى بها إبراهيم بنيه ይላል። አብርሃምም ልጆቹን በእርሷ በእስልምና አዘዛቸው ይላል። ويعقوب፣ ያዕቆብም እንደዛው يا بني ልጆች ሆይ አለ ያዕቆብ፣ إن الله اصطفى لكم الدين፣ እነሆ አምላካችሁ አላህ አንድ ሃይማኖት እስልምናን ብቻ ነው የመረጠላችሁ፣ فلا تموتن إلا وأنتم مسلمون፣ አደራ እናንተ ሙስሊሞች ሆናችሁ እንጂ እንዳትሞቱ አላቸው ይላል። ታዲያ ልጆች ውስጥ እነዚህ 11ዶቹ ልጆች እነርሱም በቃ ሙስሊሞች ነን ብለው ተናግረዋል ወይ? አዎ ተናግረዋል። أم كنتم شهداء إذ حضر يعقوب الموت إذ قال لبنيه ما تعبدون من بعدي قالوا نعبد إلهك وإله آبائك إبراهيم وإسماعيل وإسحاق إلها واحدا ونحن له مسلمون። እኛ አንድ አምላክ ነው የምናመልከው፣ እኛም ለእርሱ ሙስሊሞች ነን፣ እጅ የሰጠን ለእርሱ ትእዛዝ አሉም ይላል። ያሸዋር ከዩሱፍ ልክ እንዲሁ የያዕቆብ ልጅ ከልጆቹ መካከል የተመረጠለት፣ ነቢይ የተደረገለት፣ ንጉስ የተደረገ ታላቅ መሪ ነበር በግብፅ ሀገር ላይ። ዩሱፍ ሙስሊም እንደነበር ራሱ ይገልጻል ቃል በቃል። توفني مسلما وألحقني بالصالحين ይላል። አደራ አምላኬ አላህ በእስልምና ላይ ግደለኝ እያለ ይናገራል። ሉጥ ዓለይሂ ሰላም ሙስሊም ነበር። فما وجدنا فيها غير بيت من المسلمين ይላል። ሱለይማን ዓለይሂ ሰላም ወይም ሰለሞን ሙስሊም ነበር። إنه من سليمان وإنه بسم الله الرحمن الرحيم ألا تعلوا علي وأتوني مسلمين፣ አደራ ሙስሊሞች ሆናችሁ እንጂ ወደ እኔ እንዳትመጡ አላቸው ይላል። ከዚያ ሲመጡ ወደ እርሱ ምን አደረጉ? ንግስቲቱና ከእርሷ ጋር የነበሩ ሰዎች قيل لها ادخلي الصرح فلما رأته حسبته لجة وكشفت عن ساقيها قالت إنه صرح ممرد من قوارير قالت رب إني ظلمت نفسي وأسلمت مع سليمان لله رب العالمين አለች። ለዓለማቱ ጌታ ለአላህ ታዛዥ ሁኛለሁ፣ ሙስሊም ሁኛለሁኝ ከሰለሞን ወይንም ከሱለይማን ጋር ብላ ተናገረች። ሐዋርያቶች ቃል በቃል وإذ أوحيت إلى الحواريين أن آمنوا بي وبرسولي قالوا آمنا واشهد بأننا مسلمون ይላል። አላህ ምን አለ? ወደ ሐዋርያቶችም የትእዛዝ ቃሌን ባስተላለፍኩ ጊዜ አስታውስ ይላል። በማን በኩል? በመሲሁ በኩል። ምን የሚል ትእዛዝ? أن آمنوا بي وبرسولي፣ እናንተ ሐዋርያቶች ሆይ በእኔ በአምላካችሁ በአላህ እመኑ፣ በላኩላችሁ መልእክተኛና ነቢይም እመኑ አልኳቸው አለ። መልእክተኛ የሚለው ማንን ነው? መሲሁን ነው። ከዚያ ሐዋርያቶች ምን አሉ? قالوا آمنا፣ እነሆ አምነናል አሉ። ከዚያስ واشهد بأننا مسلمون፣ እኛ ሙስሊሞች መሆናችንንም መስክር አሉ ይላል። ይሄ ነው። ከዚያ በኋላ ከመሲሁ በኋላ ማን ተላኩ? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እርሳቸውንስ ምን አዘዛቸው ከተባለ ያ በቀደምት ነቢያት አዘው የነበረውን እስልምናን መንገድ። በሱራ ሹራ ላይ አላህ ስብሐነሁ ወተዓላ ምን ይላል? እኛንና ነቢ ሰለላሁ ዐለይሂ ወሰለም ትውልዳቸውን ሲያዝ شرع لكم من الدين ما وصى به نوحا والذي أوحينا إليك وما وصينا به إبراهيم وموسى وعيسى أن أقيموا الدين ولا تتفرقوا فيه ይላል። እነሆ ይሄንን እስልምናን ሃይማኖት ደነገግኩላችሁ ሙሐመድ ሆይ ለአንተና ለትውልድህ፣ ከዚህ በፊት ኖህን፣ አብርሃምን፣ ሙሴን፣ መሲሁን አዘዠበት የነበረውን ሃይማኖት ይላል። እያችሁ ثم جعلناك على شريعة ሙሐመድ ሆይ ከዚያም በዚህ መጨረሻው ዘመን ላይ አንተን በነቢያት ህግና መንገድ ላይ ያደረግኩ እያለ ይነግራቸዋል። በሌላ ቦታ ላይ ምናለ? وجاهدوا في الله حق جهاده هو اجتباكم وما جعل عليكم في الدين من حرج ملة أبيكم إبراهيم ይላል። ይህ እስልምና ሃይማኖት የአባታችሁ የአብርሃም መንገድ ነው እያለ ይናገራል። ቀደምት ነቢያት የነበሩበት ብቸኛው መለኮታዊ ሃይማኖት ይህ ነው። ኢስላም ብሎ ማለት ታዲያ ምን ማለት ነው ከተባለ ኢስላም ብሎ ማለት الاستسلام لله والانقياد له بالطاعة والخلوص من الشرك وأهله፣ ለአንድ አምላክ ፈቃድን ማስገዛት ወይንም እርሱን በብቸኝነት መገዛት ማለት ነው። በእርሱ ላይ ቅንጣትን ሳታጋራ። ታዲያ ይሄ ማን መንገድ ነው? ቀደምት ነቢያት የነበሩበት መንገድ ነው። አምላክን በብቸኝነት የምትገዛበት ብቸኛው መለኮታዊ ሃይማኖት ኢስላም ነው። በእርሱ ላይ ቅንጣት ሌላን አካል መጣላትም ሆነ መገዛትም አትችልም። ገብቶሃል አይደል? ነቢይንም ሆነ መልአክንም ሆነ አትጠራም። ገብቷችኋል? አላህ በቁርአን ላይ ሲያዘን ምን ይላል? قل إني أمرت أن أعبد الله مخلصا له الدين። ሙሐመድ ሆይ እኔ አምላኬን አላህን ጥርት አድርጌ አምልኮን ሁሉ ለእርሱ ብቻ እንድሰራ ታዘዝኩኝ በላቸው ይላል። قل إن صلاتي ونسكي ومحياي ومماتي لله رب العالمين። ሙሐመድ ሆይ ስግደቴም እርዴም ወይም መስዋዕቴም ህይወቴም ሞቴም ለዓለማቱ ጌታ ለአላህ ብቻ ነው በላቸው ይላል። وأن المساجد لله فلا تدعوا مع الله أحدا፣ መስጅዶች ሁሉ ለአላህ ብቻ ናቸውና አደራ ከአላህ ጋር አንድንም አካል እንዳትጣራ ይላል። ولا تدع من دون الله ما لا ينفعك ولا يضرك فإن فعلت فإنك إذا من الظالمين ይላል።
ከአላህ በታች ወይም ከአላህ ውጭ ያሉ ማናቸውንም ነገር ሊጠቅሙህና ሊጎዱህ የማይችሉ ነገራቶችን እንዳትጣራ፣ ይህን ካደረክ ነፍሳቸውን በክህደት ከበደሉ ሰዎች ትሆናለህና ይላል። እና ይህን እንዲህ አይነት ይሄ ነው هذا هو الإسلام፣ ይሄ ነው ኢስላም ደግሞ። እሺ።
እሺ፣ በጣም አመሰግናለሁ። ጥሩ ነው። ግን እዚህ ላይ እኔ አሁን anyway ትንሽ ትንሽ እኔ ከማውቀው ሁለቱን መጀመሪያ መነሻችን እንግዲህ አላህ ይሁንና ወይም አምላክ ማለት ነው። አምላክ በነቢያት ላይ ያድራል ወይስ አያድርም? ወይም ደግሞ በሰዎች በእኛ ላይ አምላክ አላህ ይነጋገረናል አይነጋገረንም?
አዎ፣ ነቢያትን ያናግራል። ነቢያትን ያናግራቸዋል።
ያናግራቸዋል። እሺ ጥሩ። ሌላው ደግሞ አላህ ይናገራል። ቃል ማለት ልክ እንደኔና እንዳንተ።
አምላክ ይናገራል። አምላክ ይናገራል። በነቢያት በኩል መልእክቱን ይልክልናል። ነቢያቶችን ያናግራቸዋል። ልክ ሙሴን እንዳናገረ ይህን ታውቃለህ አይደል? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አናግሯቸዋል።
እሳቸው ነቢዩ መሐመድንም እነ ሙሴንም እና አብርሃምንም ያው እንዳናገረ ይታወቃል። ግን አንተ ወይ አንተ አላህን የማግኘት ብቃቱ ተሰጥኦ ቢኖርህ አንተ አላህን ማናገር ይችላል ወይስ መልእክተኛ ነው የሚልክልህ? እሱ በቃ አንተን ማናገር አይችልም።
በጣም ጥሩ። አምላክ አላህ ስብሐነ ወተዓላ ነቢያትን በቀጥታ ያናግራቸዋል። በነቢያት በኩል ነው ቃል የሚያወርደው። ቃሉን የሚያወርደው በነቢያት በኩል ነው። አሁን እኛን በተናጠል እኛን ነው እየጠየክ ያለው ሰዎችን ዛሬ ላይ?
ሰው አዎ፣ እኔ ወይም አንተ ሰው ነን አይደለ? አላህ እኔና አንተ ለአላህ በጣም ቅርቡ ሁነን በጣም ተገዡ ሁነን ተገኝተን፣ ያ ማለት እንደነ ሙሐመድ እንደነ ማነው ሙሴ እንደነሱ ብንሆን አላህ እኛን ያነጋግረናል ወይ ነው መልእክተኛ ነው የሚልክልን? መልእክተኛ ማለት እነዚህ ነቢያቶችና ሌሎች መላእክቶች ማለት ነው።
ነቢያትን ልኮ ጨርሷል እና በእነሱ በኩል ነው የሚያናግረን። ነቢያትን ያናግራቸዋል። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በቀጥታ ያናገረበት ቦታ ላሳይ ይችላል። በቀጥታ ያናግራቸዋል። ቃልም በእነርሱ በኩል ነው የሚልክልን
እንጂ አንተ ለሱ የበቃህ ብትሆን እሱ በቃ አላህ አያናግርህም ወይም እኔን አያናግረኝም ማለት ነው። ሌላ መልእክተኛ ነው የሚላክልኝ።
ያ ነው። እንደገና ላስረድ፣ ሌላም ነገር አለ። እሱ ምንድን ነው? ሶላት የሚባል የአምልኮ ስርዓት አለ በእኛ ዘንድ። ሶላት ማለት ከአላህ ጋር የምናደርገው ንግግር ነው
እኮ። አቶ እሱ ሶላት የሚለው ከአምላክህ ጋር የምትነጋገርበት ነው። እኔም ደግሞ ሶላት ስፈጽም ከአምላኬ ጋር የምነጋገርበት ነው። ከአምላኬ ጋር ስነጋገር በጣም ለአምላኬ ተገዥ ሁኜ ወይም ለአምላክህ አንተና እኔ ለአምላካችን ተገዥ ሁነን በጣም ቅርቡ ስንሆን ለኛ መፈጸም የፈለገውን ለኛ ሊሰጠን የፈለገውን ነገር መልእክተኛ ልኮ ነው እንዲሰጠን የሚደረግ ወይም እሱ ነው? እኔ ጥያቄ ይሄ ነው።
በጣም ጥሩ። አዎ፣ በነቢይ በኩል ነው የሚያናግረን። አምላክ ያናግረኛል ብለህ ታምናለህ አንተ?
አሀ እኔማ ብቃቱ ስለማይኖረኝ ያን ያህል አታስበውም። ግን እንዲሁ የበቃህ ማለት አምላክን እንዲያናግርህ ሀብቱ ቢኖርህ ስጦታው ቢኖርህ ሰው ነህ ግን ቢኖርህ ነው እንጂ ማንኛውም ሰው እንኳን ለአምላክ እንደው ለነቢያቶችም የሚቀርብ አይኖርም።
አምላክ በነቢያ በኩል ነው የሚናገረው ብለን ነው እኛ የምናምነው። ገብቶሃል አይደለ? ነገር ግን እኛ አምላክን የምናናግርበት የአምልኮ ስርዓት እንዳለ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ነግረዋል። በዚያ ላይ አምላክ አላህ ሱብሓነሁ ወተዓላ ያናግራችኋል ወይ ወይንስ እናንተ ያናግራችኋል? እኛም እናናግረዋለን፣ እርሱም ያናግረናል። ይህን ላስረዳ። ነቢያችን ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ሲናገሩ ምን አሉ? قام العبد يصلي فإنما يناجي ربه። አንዳችሁ ሶላትን ለመስገድ በሚቆም ጊዜ ከጌታው ከአላህ ጋር እየተነጋገረ መሆኑን ይወቃሉ። አየህ አይደለ? እኛም እናናግረዋለን፣ እርሱም ያናግረናል።
أن تعبد الله كأنك تراه فإن لم تكن تراه فإنه يراك ብለው ነቢ صلى الله عليه وسلم ተናግረዋል። እንደ አጠቃላይ ሱረቱል ፋቲሃን በምንቀራ ጊዜ الحمد لله رب العالمين ስትሉ እርሱ እንደዚህ ብሎ ይመልስላቸዋል ብሎ ነግረውናል። حمدني عبدي፣ ምስጋና ለዓለማቱ ጌታ ለአላህ ይገባ እያለን እያናገርነው ነው። እርሱ ምን ይላችኋል አሉን? እነሆ ባሪያዬ ያመሰገነኝ ብሎ ይመልስላችኋል ብሎ ተናግረዋል። አየህ፣ ይህ በእኛና በአምላካችን መካከል ያለ ንግግር በማድረግ የምናመልክበት የአምልኮ ስርዓት ሶላት ይባላል። ገብቶሃል አይደል? الرحمن الرحيم ስንለው እጅግ በጣም ሩህሩህና አዛኝ የሆንክ አምላካችን አላህ እያልነው ነው። ምን ብሎ ይመልስላችኋል አሉ ነቢ صلى الله عليه وسلم? أثنى علي عبدي፣ እነሆ ባሪያዬ አወደሰኝ ብሎ ይመልስላችኋል አሉ። እናንተ ባትሰሙትም ይህን ቃል እንደሚመልስላችሁ እወቁ ብለው ነቢያችን صلى الله عليه وسلم ተናግረዋል። ይህ ነው። እሺ፣ እና እስከ መጨረሻው ድረስ እሺ። እሺ፣ ጥያቄ አለ? ይቀጥል። ጥያቄ ጨርሰሃል ወይንስ?
እሺ፣ አይ ገና አልጨረስኩም። ጊዜ ከሌለ
ቀጥል ቀጥል፣ ችግር የለውም። ጥያቄ ካለህ ቀጥል። ጥያቄ ካላችሁ ቀጥሎ፣ ሌሎች እስከዛ ዝም ካለ። ከድር ሙስሊም ነህ እየጠየክ ያለኸው ልጅ የክርስቲያኖች ጥያቄ ችግር የለውም እመልስልሃለሁ። አላህ ለሙሐመድ ለሙሐመድ አይልም ሙስሊም ሰለላሁ ዐለይሂ ወሰለም በል። አላህ ለሙሐመድ እኔ ምን ነኝ ብሎታል? አው ሀቢቢ ሀቢቢ አትበል። ነቢ ሰለላሁ ዐለይሂ ወሰለምን ሙሐመድ ብቻ እያልክ አትጥራ። ሙስሊም እስከሆናቸው ድረስ አላህ ያላቸውን ነገር ስሙ። لا تجعلوا دعاء الرسول بينكم كدعاء بعضكم بعضا ይላል። መልእክተኛውን ሙሐመድ ሰለላሁ ዐለይሂ ወሰለምን ስትጠሩ ተራ አጠራር አንዳችሁ ሌላቸውን እንደሚጠራ ሰው አትጥሩት ብሎናል። የአላህ ትእዛዝ ነው ነው ወይስ በሙስሊም ስም ከፍታችሁ ነው? ሙሐመድ እያልክ አትጻፍ፣ ሙስሊሙ ነህ አይደለም። እኛ አላህ ስብሐነ ወተዓላ መላእክቶች፣ ነቢያት ሁሉ ሶላት ያወርድባቸዋል። መልአኩ ጅብሪል ዓለይሂ ሰላም ነው ዒሳ ዓለይሂ ሰላም ሳይቀር ሐዲስ ላይ አለ። ሙሐመድ ብሎ ዝም አይልም። اذهبوا إلى محمد صلى الله عليه وسلم ነው የሚለው። ወደ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ሄዱ ነው የሚለው። ያ እንደ አጠቃላይ ቃል በቃል አላህ ለነቢይ ሙሐመድ እኔ አምላክ ነኝ ብሎታል ወይ እያልክ እየጠየክ ነው። አዎ ብሏቸዋል። እኔ አላህ ነኝ ብሏቸዋል ወይ? አዎ ብሏቸዋል። إنني أنا الله لا إله إلا أنا። ቁርአን የወረደው ለማን ነው? ለነቢ ሰለላሁ ዐለይሂ ወሰለም ነው። ያ እኔ አምላክ አላህ ነኝ ብሏል። ሙሉ ቁርአን የሚናገረው ስለዚህ ነው። ስለ አምላክነቱ ራሱ አላህ ስብሐነ ወተዓላ ብዙ ቦታ ላይ ተናግሯል። እሺ፣ ጅብሪል ዓለይሂ ሰላም ራሱን አስተዋውቋል ወይ ለነቢ ሰለላሁ ዐለይሂ ወሰለም? نعم፣ አዎ አስታውቋል። أنا جبريل ብሏል። እኔ ጅብሪል ነኝ ሙሐመድ ሆይ ብሏቸዋል። አንተ ደግሞ የአላህ መልእክተኛ ነህ ብሎ አብስሯቸዋል። ሶሒህ ሙስሊም ላይ ራሱ ተመልክቷል 162። እሺ፣ ጥያቄ አለ ጠይቅ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ማሻአላ ሁሱ ማሻአላ ማሻአላ አላህ ይጨምርልህ። እና ሁለት ጥያቄ ያለኝ ማለት ነው። ጥያቄ ደግሞ አንድ ሴትዮ ሙስሊም ነች፣ ግን ታሻርካለች። ምስኪን ያኔ ድሃ ናት አላላይ ሙስሊም ናት፣ ታሻርካለች። ለእሷ ሰደቃ መስጠት ይቻላል ወይ?
ዳዕዋ አድርግላት። ዳዕዋ እያደረክላት ስጣት፣ ችግር የለውም። የተቸገረ ሰው እስከሆነ ድረስ መስጠት ትችላላችሁ። የተቸገረ ሰው እስከሆነ ድረስ ስጣት። ማንኛውም የእምነት ተከታይ ቢሆን ራሱ ሙስሊም ብሎ ሙስሊሞች ላይ አዛ የማያደርስ ሰላማዊ ሰው እስከሆነ ድረስ ስጡት፣ ችግር የለውም። ዳዕዋ አድርግላት ሶላቷን እንድትሰግድ። ጥያቄ ያለ ቀጥል።
ሶላት ትሰግዳለች፣ ግን ታሻርካለች። ሶላት ትሰግዳለች። እሺ፣ ሌላኛው ጥያቄ
ሽርኳ እንድትመለስ ዳዕዋ አድርግላት፣ ስጦታዋን ስጣት። እሺ።
ጠይብ። ሌላኛው ጥያቄ ደግሞ ዘካ የሚሰጠው ዘካ ያን አንድ ገበሬ ስንት ኪሎ ግራም ሲሆን ነው ዘካ የሚዋጅብበት?
662 ወይንም አምስት
እ?
662 ኪሎ በኪሎ ከሆነ ስንተኛ ነው የሚሰጠው ከተባለ አንድ አስረኛውን ይሰጣል። ለሁለት ይከፈላሉ። በመስኖ የሚያጠጣና በዝናብ የሚያጠጣ አለ። በዝናብ የሚያጠጣውና በመስኖ የሚያጠጣው እኩል አይደለም። በመስኖ የሚያጠጣው ከሆነ በዝናብ የሚያጠጣውን ግማሽ ነው የሚሰጠው። ምክንያቱም በዝናብ የሚያጠጣው ሰው ያመረተ ሰው ድካም ስለሌለበት አርሶ ይሄዳል። እሱ ዝናቡ አጠጣለት ድካም የለበትም። በመስኖ ከሆነ ግን ደክሟል፣ ለፍቷል። ይሄ እንደዛኛው እኩል አይደለም። የዚያኛውን ግማሽ ነው የሚሰጠው። አንድ አስረኛውን ይሰጣል ያኛው፣ ይሄኛው ደግሞ አንድ አምስተኛውን የዚያን ግማሽ ይሰጣል። እሺ።
ተራ ከደረሰኝ ሰላም አለይኩም መጠየቅ ይችላል።
ወአለይኩም ሰላም።
ከጨረሰ
መርሐባ።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እሺ።
ኡስታዝ አንድ ጥያቄ ነበረኝ።
እሺ።
ጥያቄ ምን ነበር? እዚህ የምንኖርበት ጋር የምንኖረው ከክርስቲያኖች ጋር ተቀላቅለን ነው። ሙስሊምና ክርስቲያን ሁነን ነው የምንኖረው እና ስንኖር እንትን ይሄ ለበዓል ለምሳሌ የገብርኤል ምናምን ብለው ሻማ አብርተው ምናምን ዳቦ ይጋግራሉ እና እነሱ የሚጋግሩትን ዳቦ ቤታችን ያለው ወንድ ለምሳሌ ሙስሊሙ ምን ይለኛል? ዳቦውን እሱ ይቆርስላቸዋል። ዳቦውን እሱ ሲቆርስላቸው ቢስሚላ ብሎ ነው የሚቆርሰው ዳቦውን። ስለዚህ ያንን እኔ ቢስሚላ ብዬ ስለቆረስኩት ዳቦውን ለእኔ መብላት ተፈቅዶልኛል አለኝ። ይሄ ነገር እንዴት ይታያል? ትክክል ነው?
ለገብርኤል ተብሎ የተሰራ አይቻልም፣ አይቻልም፣ አይበላም፣ አይፈቀድም። ምንም አይነት አምልኮ ብለው የሰሩት ምግብ አይበላም። ሌላ ጥያቄ? እሺ፣ ሌላ ጥያቄ አላችሁ? ጥያቄ የላቸው ልጆች? ያላ انزلوا تحت።
ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
እንዴት ነህ? ኩሱ ሰላም ነው?
አልሐምዱሊላህ።
ጥያቄ ነበረኝ።
ምን ይላል?
ንጹህ የሆነ ካልሲ ሲሰገድ ለብሶ መስገድ እንዴት ይታያል? ይቻላል?
ይቻላል።
እሺ።
እሺ፣ ትውከት ይነጅሳል ወይ ይላል። አይነጅስም።
አንድ ልጨምር፣ ይቅርታ።
አንዴ ልጨርስ። ቆይ፣ በዑለሞች መካከል ኺላፍ ቢኖረውም ትክክለኛ አይነጅስም የሚለው ነው። ምክንያቱም ከሁለት ያኔ ንዋቅድ ነጃሳዎች የሚባሉ ነገራቶች ከሁለቱ መጸዳጃ የሚወጡ ፈሳሾች እነሱ ይነጅሳሉ። ትውከት የሚለውን በተመለከተ ሰውየው እየበላ ገና አፉ ውስጥ ያለው ነገር ይሄ ቢወጣ አይነጅስም ይላሉ ዑለሞች። ሆድ ውስጥ ቆይቶ ከዚያ በኋላ ነገር የወጣ ከሆነ ያኔ ያ ይነጅሳል የሚል የዑለሞች አቋም አለ። እንደ አጠቃላይ ትክክለኛ አቋም ይሄ አይነጅስም ነው። ከአፍ የሚወጣ ማንኛውም ነገር كل ما يخرج من الفم فإنه لا ينجس كما قال ابن عثيمين። ኢብን ዑሰይሚን ይሄ ከአፍ የሚገኝ ማንኛውም ነገር አይነጅስም ብለዋል። በዚሁ አጋጣሚ ምራቅ፣ አክታ ምናምን እንደዚህ እነዚህ ሁሉ አይነጅሱም። የሚነጅሰው ከሁለቱ መጸዳጃ ቦታዎች የሚወጡ ፈሳሽም ሆነ አየር ምናምን ሁላቸውም እነዚህ ናቸው። ገብቷቸዋል። ሽንትም ሆነ መንይም ሆነ መዝይም ሆነ ወድይም ሆነ ደምም ሆነ እነዚህ ሁሉ ማንኛውም ከሁለቱ መጸዳጃ የሚወጡ ነገራቶች ይነጅሳሉ። كل ما يخرج من السبيلين فهو نجس። ያ ነው። መንይ ሽንትን ተከትሎ ስለሚወጣ ነው እሺ፣ እንጂ መንይ በራሱ ነጃስ አይደለም።
ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም፣ ይቅርታ፣ ውዱ ይፈታል፣ ውዱ ይፈታል። ፈስ ወይም አየር